እንኳን ወደ ማወቅ ደጉ በደህና መጡ። ይህ ተከታታይ ፕሮግራም አእምሯችንን፣ አካላችንንና አጠቃላይ ደህንነታችንን በሚያገናኘው ውስብስብ ግንኙነት ላይ ያተኮረ ነው። በዚህ የመጀመሪያ ክፍል ብዙ ጊዜ ችላ ተብለው የሚቀሩትን የራስ ቆዳና የፀጉር ጤና እንዲሁም በአእምሯችንና በአእምሯዊ ሁኔታችን ላይ ያላቸውን ተጽዕኖ እንመረምራለን። ይህንንም በሶስት ዋና ዋና ክፍሎች እንመልከት፦ አካላዊ፣ ስነ ልቦናዊና ተግባራዊ። ረዴት እባላለሁ። በአካላዊ እንጀምር። የራስ ቅል ከቆዳ በላይ ነው። ውስብስብ የሆነ ስነ ምህዳርም ነው። ይህ ማለት የራስ ቅልን የሚሸፍነው ቆዳ ብቻ አይደለም። የፀጉሩ ሁኔታን በቀጥታ የሚነካ ውስብስብ የሆነ የስነ ምህዳር ስርዓት ነው። በራስ ቅል ውስጥ የተካተቱት የፀጉር አምፖሎች ለፀጉር እድገት ተጠያቂ ናቸው። እናም የእነዚህ አምፖሎች ጤና ከራስ ቅል ጤና ጋር በጥብቅ የተያያዘ ነው። ጤናማ የፀጉር እድገት በትክክለኛ የደም ዝውውር፣ በንጥረ ነገሮች መሳብ፣ ይህ ማለት ምግብ ውስጥ ያሉትን ንጥረ ነገሮች ወደ ሰውነት ደም ዝውውርና ህዋሳት ማስተላለፍ ሂደት ነው። በሚመጣጠን የራስ ቆዳ አካባቢ ላይም የተመሰረተ ነው። ደካማ የደም ዝውውር ፀጉርን መቀነስና ፀጉርን ወደ ማመንመን ሊያመራ ይችላል። ይህ ደግሞ የራስ ክብርና በራስ መተማመንንም ይነካል። በተመሳሳይም ለደረቅነት፣ ለፎሮፎር ወይም ለእብጠት የተጋለጠ ጤናማ ያልሆነ የራስ ቆዳ ምቾት ማጣትና ራስ ምታትን ሊያስከትል ይችላል። የራስ ቆዳን አዘውትሮ ማሸት የደም ፍሰትንና ጤናማ የፀጉር እድገትን ያበረታታል፣ ውጥረትንም ይቀንሳል። ቀላል ቴክኒኮች፦ በየቀኑ ለጥቂት ደቂቃዎች የራስ ቅሎን በጣቶ መዳፍ በእርጋታ በማሸት ከፍተኛ ለውጥ ያመጣሉ። የራስ ቅሎን በተፈጥሯዊ ይዘቶችና treatment መመገብ ጤናን ያሻሽላል። ከጠንካራ ወይም ከባድ ኬሚካሎች የጸዱ ምርቶችን ይፈልጉ። እንዲሁም እርጥበትና አመጋገብ ላይ ያተኩሩ። አሁን በአእምሯችንና በፀጉራችን መካከል ያለውን ግንኙነት እንመርምር። ከፍተኛ ድብርትና የመንፈስ ጭንቀት የፀጉርን ጤና በእጅጉ ሊጎዱ ይችላሉ። በጭንቀት ምክንያት የሚከሰት የሆርሞን መዛባት የፀጉር መርገፍን ያስከትላል። ራስን መንከባከብን ችላ ማለት ችግሩን የበለጠ ሊያባብሰው ይችላል። ጤናማ ፀጉር ለማግኘት የአእምሮ ጤንነትን ማስቀደም ወሳኝ ነው። እንደ ትኩረት ማሰባሰብ፣ ማሰላሰል እና መደበኛ የአካል ብቃት እንቅስቃሴ ያሉ ዘዴዎች የጭንቀት ደረጃን ለመቀነስና አጠቃላይ ጤናን ጨምሮ የፀጉር ጤናን ለማሻሻል ይረዳሉ። አእምሮን መንከባከብ ከሰውነቶ መንከባከብ ጋር እኩል አስፈላጊ መሆኑን ያስታውሱ። ጭንቀትን ለመቋቋም ጤናማ ዘዴዎችን ማግኘት ቁልፍ ነው። ማስታወሻ መጻፍ፣ በተፈጥሮ ውስጥ ጊዜ ማሳለፍ ወይም በሚወዷቸው ትርፍ ጊዜ ማሳለፊያዎች መሰማራት ሁሉም ለበለጠ ሚዛናዊ የአእምሮ ሁኔታ አስተዋጽኦ ያደርጋሉ። በመጨረሻም ለራስ ቆዳና ለፀጉር እንክብካቤ ተግባራዊ እርምጃዎችን እንነጋገር። ለፀጉሩ አይነት ተስማሚ የሆኑ ለስላሳ፣ ሰልፌት አልባ ሻምፖዎችንና conditioner ኦችን ይምረጡ። ፀጉሮንና ራስ ቆዳውን ሊጎዱ የሚችሉ አስከፊ ኬሚካሎችንና ከመጠን በላይ የሙቀት ማስተካከያ ዘዴዎችን ያስወግዱ። በመደበኛነት ጥልቅ የፀጉር ማለስለሻ treatment የተበላሸ ፀጉርን ለመጠገንና አጠቃላይ ጤንነቱን ለማሻሻል ይረዳሉ። ፀጉሩን በቀስታ ለማላላትና እንዳይሰባበር ለመከላከል ሰፊ ጥርስ ያለው ማበጠሪያ ይጠቀሙ።
አስታውሱ፣ በቪታሚኖችና በማዕድናት የበለጸገ ሚዛናዊ አመጋገብ ለጤናማ የፀጉር እድገት አስፈላጊ ነው። ራስንና ፀጉርን መንከባከብ በአጠቃላይ ደህንነታችሁ ላይ ኢንቨስትመንት ነው። እነዚህን ቀላል እርምጃዎች በዕለት ተዕለት ተግባራችን ውስጥ በማካተት ጤናማ የፀጉር እድገትን ማበረታታት፣ በራስ መተማመናችንን ማሳደግና የአእምሮ ንጽህናችንን ማሻሻል እንችላለን። ወደ ማወቅ ደጎ ጉዟችንን ለመቀጠል በሚቀጥለው ፕሮግራም ይቀላቀሉ። ይህን ቪዲዮ like፣ subscribe እና ለጓደኛው share ማድረግ አይርሱ። እስከዛው ራሳችሁን ጠብቁ።